ጃዝ ፌስቲቫል ተጀምሯል። እንግዲህ 3 ቀን ነው የሚያሳልፈው። በዚህ የጃዝ ፌስቲቫል ላይ ከተለያዩ ዓለም ሀገራት የሚመጡ፣ ከአፍሪካ ሀገራት የሚመጡ በርካታ የጃዝ ሙዚቃ ተጫዋቾች አሉ። ትንሽ ስለ ሁነቱ ልንነግራችሁ ስላሰብን ነው። አዲስ ጃዝ ፌስቲቫል አራት ጊዜ ሲካሄድ ከተለያዩ አካባቢዎች ይመጡ ነበረ። ልክ እንደዚህ ደግሞ ባህላዊ ቡድኖችም ከተለያዩ አካባቢዎች፣ ከተለያዩ ክፍለ ሀገራት ይመጣሉ። የምታስታውሱት ከሆነ ባለፈው ዓመት ከጎንደር የመጡ የባህል ቡድኖች ሞቅ ደመቅ አድርገውት ነበር። በአሁኑ ደግሞ ከትግራይ የመጡ የባህል ቡድኖች እንግዲህ እያሟሟቁት ነው የሚገኘው። እውነቱ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። እኛም ደግሞ ወደ ውስጥ ገብተን እንጨፍራለን፣ እንዝናናለን። አሁን ግን የተወሰነ ስለ ፌስቲቫሉ በደንብ ብናወጋችሁ ደስ ይለኛል።
በመጀመሪያ አዲስ ጃዝ ፌስቲቫል የተጀመረው አንደኛ እድልን ለመፍጠር፣ በተለይ የኢትዮጵያ ሙዚቃ፣ በተለይ ኢትዮ ጃዝ የምንለው በዶክተር ሙላቱ የተጀመረው ሙዚቃ በዓለም አቀፍ ደረጃ ትልቅ እውቅና እያገኘ ነው። ስለዚህ አገራችን ውስጥም ለዚህ ሙዚቃ እውቅና መስጠት አለብን። ከእንደገና ደግሞ በደንብ መጠቀም አለብን። ቱሪስቶች እሱን ፈልገው መምጣት አለበት፣ እኛም ለገበያ ማውጣት አለብን በሚል ሀሳብ፣ ከዛ በተጨማሪ ትልልቅ ከተሞች የራሳቸው የሆነ የጃዝ ፌስቲቫል አላቸው በስማቸው የሚሰየም። በተመሳሳይ አዲስ አበባም የኛ ከተማ እንደዚህ አይነት ፌስቲቫል ያስፈልጋታል በማለት አዲስ ጃዝ ፌስቲቫል ብለን እና ሁለቱን አጣምረን የጀመርነው።
ፌስቲቫሎች ላይ ብቻ ሳይሆን ጠቅላላ ከተማ ውስጥ እኔ አሁን አንድ 4-5 ቀን እጫወታለሁ። አብዛኛው ስራዬ የጃዝ ሙዚቃ ነው እና በየቦታው ሰው ሞልቶ ነው የሚያየን። ሰው ተለውጧል። ለጃዝ ያለው አመለካከት በየጊዜው ከእነዚህ ፌስቲቫሎች፣ ከዚህ በፊትም የነበሩ ፌስቲቫሎች ብዙ ሙዚቀኞች ያመጡ ለህዝቡ እያቀረቡ፣ ከዛ በላይ ደግሞ ሬዲዮ ፕሮግራሞችም አሉ። ከነሱ ጋር ተደምሮ ህዝቡ ለጃዝ ያለው አመለካከት እየጨመረና እየዳበረ እንዲመጣ አድርጓል።
ጃዝ የተጀመረው አፍሪካ ውስጥ ነው። ስለዚህ ጃዝ የምንለው ነገር ከውጭ የመጣ ሳይሆን ከአፍሪካ ወደ ዓለም የሄደ ነው ብለን እኛም claim ማድረግ እንፈልጋለን በእኛ ፌስቲቫል ላይ። ባህላችን እንግዲህ ብዙ rich ነው፣ በተለይ ሙዚቃችን። ስለዚህ ያንን ነው በቻልነው አቅም ለማሳየት መድረኮቻችን ላይ እየሞከርን ያለን።
ከተማ ውስጥ ያሉትን ወጣቶችም አዲስ ግሩፖችንም የቆዩትንም ያካትታል። Stage ይሰጣቸዋል፣ platform ይሰጣቸዋል ሙዚቃቸውን ለህዝብ እንዲያቀርቡ። ከዛ ሌላ ደግሞ የውጭ ሀገር ያሉ ሙዚቀኞችንም ጋብዞ ያመጣና ሁሉም አንዱ ከአንዱ እንዲተያይና ወደፊት አንዳንድ ነገሮች እንዲበዳደሩ ለማድረግ ይረዳል።
ይሄ ጃዝ ፌስቲቫል ከተለያዩ ሀገራት የሚመጡ አርቲስቶች አሉ። ከዛ ታዳሚዎችም ቱሪስትም አሉ። ግን የኢትዮጵያ ባህል ማለት ነው ወደ ባህል ኢንዱስትሪ ተሸጋግሮ በብዙ አገር አርቲስቶች ተጠቃሚ ሆነው፣ አርቲስት ብቻ መጥቀም ሳይሆን አገሪቱ ደግሞ ትልቅ የቱሪስት መስህቦች የሚባሉ ነገሮች ቱሪስት እንዲመጡ የሚረዳ ነው ብዬ ነው የምገምተው ማለት ነው።
የአዲስ ጃዝ ፌስቲቫል ዋናው ዓላማው የኢትዮጵያን ጃዝ ከኢትዮጵያ ውጪ በጣም የታወቀ ነው። ግን አገር እዚህ እኛም ሀገር ውስጥ መታወቅ አለበት የግዴታ። እኛም ያለንን ትልቅ ተሰጥኦ which is ኢትዮ ጃዝ የሚባለውን መለመድ ያለበትና በደንብ መንከባከብ ያለብን ጉዳይ ስለሆነ በፌስቲቫሉ አንዱ የኛ መንገድ ነው።
ጠጉት አርቲስቶች ከውጪ ነው የመጡት። አንደኛው የመጀመሪያው ስቱዋርት ሱኩማ ይባላል፣ ከሞዛምቢክ ነው የመጣው። ሁለተኛው አርቲስታችን ዊኒዮ ይባላል፣ ከኬንያ ነው የመጣው። ሶስተኛ አርቲስታችን ማፔ ትባላለች። የአፍሪካ የዘር ግንድ አላት፣ ግን ተወልዳ ያደገችው ስዊድን ሀገር ነች፣ ስዊድናዊ ነች። የመጨረሻው ደግሞ ኢቲቲዮ የሚባሉ ጥንዶች ናቸው፣ ዲጄ ናቸው። ኢትዮጵያዊና እንግሊዛዊ ናቸው። ከእንግሊዝ ነው የመጡት። So እነዚህ አራት አርቲስቶች ከውጪ የመጡ ናቸው ማለት እንችላለን። የቀሩት ደግሞ ከየኛው ሀገር ናቸው።
እንግዲህ አዲስ ጃዝ ፌስቲቫል ይህንን ይመስል ነበረ። በጣም ቆንጆ ቆንጆ ሙዚቃዎችን እያደመጥን ነበረ። ሁላችንም በሀገራችን ላይ ጃዝን እስከምን ድረስ ነበረ ስናየው የነበረው የሚለውን ደግሞ ከፍ ባለመልኩ ትንሽ ደረጃውን ከፍ አድርጎ የመጣ ፕሮግራም ነው። እንግዲህ እናንተም እየመጣችሁ እንድትጎበኙ ወይም ደግሞ እንድትታደሙ እነግራችኋለን።